ጌታ እግዚአብሔር የተባረከ ይሁን ወገኖች፣ በብርሃን ብርሃንን እናያለን ብሎ እንዳለ ዳዊት የእግዚአብሔርን ፍቅር በልጁ በክርስቶስ ኢየሱስ በኩል የተገለጠልን እንደርሱ ያለ ወዳጅ፣ እንደሱ ያለ አፍቃሪ፣ እንደሱ ያለ በትውልድ በዘመናት መካከል ቢፈለግ ቢፈለግ ለዘላለም የማይገኝ ብቸኛ ወዳጅ፣ እኔና አንተን አንቺን የወደደ፣ ዓለሙን የወደደ ብቸኛ ወዳጅ። አንዱ አንዱን ለመውደድ ምክንያት ይፈልጋል። በምክንያትም ላይ የተመሰረተ ነው። ወይ በጠባይዋ ወይ በጠባዩ ወይ በመልኳ ወይ በመልኩ ወይ ከቸርነቱ ብዛት ለመጥላትም ቢሆን ክፋታችን፣ አመላችን ወይ ቁመታችን ወይ መልካችን ወይ ጠባያችን እንደሚባል ለመውደድም ይሁን ለመጥላት የሰው ልጅ ምክንያቱ እልፍ ነው። ጌታ ግን ሲወድ ምንም ምክንያት ፈልጎ አግኝቶብን እችን ልጅ መወዳት በመልኳ ነው፣ ይችኛዋ ደግሞ በቁመናዋ ትንሽ ምናምን ነገር ብሎ እንዳይል የሰራን እሱ ነው። ወይ የዚህኛው ልጅ አመሉ ነጭናጫ ነው፣ የዚህኛው አመለ ሸጋ ነው ምናምን ነገር ብሎ በእንደዚህ አይነት መስፈርት አይደለም የወደደን። በቃ ከወደደን ከትልቅ ፍቅሩ የተነሳ ዓለሙን ሁሉ ሲወድ እንዲሁ ነው የወደደን። ለዚህ ጌታ ምላሽ ሊሆን የሚችል ነገር በዘመኔ እኔ ዝም ብዬ ቁጭ ብዬ አስቤ አውቃለሁ። ምንድነው ቆይ ምንድነው የምንሰጠው ብዬ ሳስብ አሁን ሁለት እጆቻችንን አጋጥመን የምናጨበጭበው ጭብጨባ እኔ በራሴ ሳቄ ይመጣል። በቃ ሌላ ስለሌለ ያለችው እሷን እሱንም እኮ ራሱ ሁለት እጃችንን ማጋጥመን የምናጨባጭበው እሱንም ራሱ የፈጠረው እሱ ነው። እንደዛም አድርጎ የሰራልን እሱ ነው። እጄን ከእጄ አጣምሬ እንዲህ አጨበጨብኩለት እኮ ብለህ እንዳትል የምናጨበጭብበትንም እጃችንም አካላችንንም የሰራልን እሱ ነው። ቆይ ምንድን ነው እኛ የምንሰጠው? ምን አለንና ምን እንሰጣለን? ወንድሞች እናቶች፣ ቆይ አሸበሽብለታለሁ እግሬ እስኪቀጥን ብለህ ብትል ለማሸብሸብም እግራችንን የሰራልን እሱ ነው። ኤርሚ እልልታዬን ስላልሰማ ነው አንተ አቀልጥለታለሁ ለጌታዬ ለኢየሱስ ብለሽ ብትይ ጉሮሮን እኮ የሰራው እሱ ነው። እኛ ለእሱ የምንሰጠው ከኛ የሆነ ከእሱ ያልሆነ እኛ ጋር ግን ብቻ ያለ ከእሱ ያልሆነ እሱ ያልሰራው እሱ ያልፈጠረው እኛ ግን በራሳችን make አድርገን ያመጣነው የሰራነው የፈጠርነው ይሄኛው ከኛ ነው። ይሄኛው ከኛ ነው። ይሄ የአንተ እጅ ስራም አይደለም፣ የአንተ ውጤትም አይደለም። እኛ ለአንተ የምናቀርብ አበርክቶት ነው ብለን የምንለው ምንድን ነው ያለን ብለን ስንል ምንም ማለት ምንም ማለት እንዴት ምንም ምንም ማለት ምንም የለኝም፣ የለህም፣ የለሽም። አይ ብር እኮ የለውም ጌታ። እንዴ ኤርሚያስ እንደዚህማ ይህን ሁሉንማ በሙሉ ጥርግርግ አድርገህ ለእሱ አትሰጠውም። ዶላር አሁን አለው እንዴ ጌታ፣ ፓውንድ አለው እንዴ ምናምን ብለህ ብትለኝ okay ይሄ እኛ የምንቆጥረው ኖቱ እሱን ነው። አዎ እሱንስ ቢሆን ራሱ ያ ኖቱን የተሰራልህ ከየት ነው? ከእንጨት ፍቅፋቂ ወረቀት አይደል እንዴ የተሰራው? አዎ፣ እዚህ ላይ ከተማመንን የእንጨቱን ፍቅፋቂ ፍቆ በቴክኖሎጂ እንትን ብለው ፈጭተው አድቅቀው አልመው ምናምን ነገር ብለው ቀለም ምናምን ነገር አድርገው ፕላስቲክ ብለህ ብትል ምን ብለህ ብትል እና ታዲያ ዶላሩ ብለህ ብትል ራሱ ያ ዶላሩ ፓውንዱ ብሩ ምናምን ነገር ብለን የምንለው እሱን ራሱ እንዲሰራ እጽዋቱን ምድር ያላትን ሁሉ ታብቅል ብሎ በሚል ትእዛዝ ዘፍጥረት መጽሐፍ ላይ ምዕራፍ 1 ሐመልማላትን ወይ ደግሞ ልምላሜ እጽዋትን እንዲበቅሉ በትእዛዝ ሕግ የፈጠራቸው የሰራቸው እሱ ነው። እና እሱ ከፈጠረው ግንድ ላይ ፍቅፋቂ እንጨት ፍቀህ አለመንትን ብለህ በፋብሪካ ውስጥ ከተህ ወረቀት ምናምን ነገር ሰተህ ያን ወረቀት አጠናክረህ ብር አድርገው አምጥተህ ቀለም ቀብተህ ዶላሩ የኔ ነው ብለህ ስትል እንዴት አይነት ነገር ነው? ቆይ ምንድን ነው ያለን ግን? እኔ እውነት እስኪ ምንድን ነው ያለን? ወደ ሰማይ በረን ብንሄድ universe ውስጥ ያሉትን ከዋክብቱን እኔ ነኝ የሰራው ብለህ እንዳትል የቱ ጋር ነበርክና? ኢዮብን ይጠይቀዋል ጌታ መጥቶ። ማለት ነበርክ እንደ አንተ ከኔ ጋር ብሎት ማለት ነው ኢዮብን። የዕድሜ ቁጥር እንደውም ረጅም ሳይሆን አይቀርም፣ እስቲ አስታውቀኝ ብሎ ጌታ በወጣቶቹ ንግግር በቃ ኢዮብ mood እየተያዘበት እስኪመስል ድረስ ማለት ነው። የሰው ልጅ በሙሉ በኢዮብ ውስጥ አንተም ራስም እኔም ማለት ነው። ጌታ በማንም ላይ mood አይይዝም፣ ግን ሲጠይቅ ማለት ነው። እኔ የምልህ ኢዮብ አንተ ሳትኖር አልቀርም በዛን ሰዓት ላይ የአጥቢያ ኮከቦች በአንድነት ሲዘምሩ ምናምን ነገር ብሎ እንዲህ ድብ ኦሪዮ የሚባሉ ከዋክብት እኛ ከነስማቸው ኦሪዮ ብስኩት እንጂ ኦሪዮ የሚባል ኮከብ የት እናውቃለን? ኮከብ ልጆች አሉት ይላል። በየጊዜው ነው እንደሚዋለዱት ከዋክብት ይዋለዳሉ እንዴ? እኛ ምን የምናውቀው ነገር አለ? ወንድሞች እናቶች፣ ኢዮብም ልክ እንደዛ እኮ ነው ያለው። ቆይ እዛ ሄደን ታዲያ ቆይ ይሄኛውን ኮከብ ለሱ ብንሰጠውስ ብለን እንዳንል እኛ እዛ ኮከብ ላይ ምን መብት አለና ምን ስልጣን አለን? የ universe የጋላክሲውን ክምችት ማለት ነው። ቆይ ሰማይ ላይ ሄደን አሰስን፣ ሕያዋን ፍጥረታት እስከ ዛሬ ድረስ ለዚህ ፍጥረት ያልተገለጡ ለሳይንቲስቶች በሙሉ ያልደረሱበት የሆነ ነገር የሆነ የከዋክብት ክምችት አገኘ። ይሄኛው ለጌታ ነው ብለን እንዳንል እሱስ ላይ ምን መብት አለንና እኛ ለእሱ ሰጪ የምንሆነው? እና ምድር ላይ እሺ ቆይ ውሃ ውስጥ እንግባና እንፈልግ። እቺ ደስ የምትል ቡራቡሬ አሳ እያያት ነው ኤርሚ፣ አጥምደን እናያዛት ብለህ በወንፊት ምናምን ነገር አጥምደህ ይዘው አንዳንዱ እንደውም ሀብታሞች እዚህ በውጭ ዓለም ያሉ ሀብታሙ ብቻ ሳይሆን በየቤቱ ሁሉ አቅም የፈቀደ እስከ 1000 እስከ 2000 ዶላር እየገዙ በመስታወት ውስጥ ውሃ አድርገው እቤታቸው ውስጥ ሳሎን አካባቢ ላይ ያስቀምጧቸዋል። የሚያማምሩ አሳዎች ቀለማቸውን ማን ነው እንደዚህ የቀባቸው ብለህ እስክትል ድረስ ፉዞ ነው የምትሆነው። በቃ እያያቸው ብትሉ ማለት ነው። እዛ ቤት ውስጥ አምጥተው ውር ውር ይላሉ። የሆነ ስንዴ የሆነ ምን የሚበሉት ነገር ይበተንላቸዋል። ሳሎን ላይ የተቀመጡ እነዛ ሚጢጥዬ አሳዎች የከለራቸው አይነት እንዴት እንደሚያምሩ brother፣ እንዴ ይህንን ማን ነው እንዲህ አድርጎ የቀባቸው? የከለራቸው ብዛት ልዩነቱ። በውሃ ውስጥ ያሉትን ፍጥረታት እናንተ አይታችሁ አታውቁም ማለት ብዙዎቻችሁ በቃ ብታይ አንተ እንትን ጉማሬ ምናምን ነገር ነው የምታየው። አዞ፣ ጉማሬ፣ ምንድን ነው shark፣ dolphin ምናምን እንደዚህ በተለይ በጣም ትልልቅ ውቅያኖሶች ያለበት አካባቢ ላይ ብታዩ እንዲህ በተለይ አሁን እኔ ያለሁበት Pacific Ocean ነው የሚባለው፣ ሰላማዊ ውቅያኖስ የሚባል ማለት ነው። ብዙ ማዕበል ሞገድ ምናምን ነገር የለውም፣ አለ ግን ብዙ የለውም እንደዚህ። እና by the way ጌታ በምሕረት ስለያዘ እንጂ ሞገድ brother ባህሩን ከዚያ አትለፊ ብሎ ለትዕቢተኛ ማዕበሉ ዳርቻን አደረገለት ይላል ኤርሚያስ መጽሐፍ ላይ ሲናገር ምዕራፍ 5። እዛ ባህር ውስጥ ያሉትን ከፍቼ ባሳያችሁ ወንድሞቼ እና እህቶቼ፣ እንዲህ ይህንን ሁሉ ቆይ ከእነዚህ ዓሣዎች ውስጥ የትኞቹ ናቸው ለእሱ ደስ የሚያሰኙት እንትን ስጦታ አድርገን ልንሰጠው የምንችለው ብለን እንዳንል እኛን ማሰጫ አድርገን እኛው ራሱ ተሰጥቶ ለእኛ እኮ ነው የተፈጠሩት። በአንድም በተዘዋዋሪ መንገድ ሕያዋን ፍጥረታት ሁሉ በባህር ውስጥ የሚንቀሳቀሰውን በምድር ላይ ያሉትን የአዕዋፍቱን ብዛት ዝዬ ጋጋኖ እንትን ጭልፊት ወንፊት ምናምን ነገር እያለን ስም የሰጠናቸው አዳም ስም የሰጣቸው ማለት ነው። እና ይኸውልህ ድክም ምልብኛል፣ ነፍሴ ፍስስ ትልብኛለች። ጌታ ፊት አዕዋፍቱን ሳይ አንዱ አንዱን ይውጠዋል፣ አንዱ አንዱን ይበላዋል። አሳውም ልክ እንደዛው። ወደ ሜዳው ደግሞ ስትወጣ ወደ ጫካው ደግሞ ስትሄድ በቃ ያለው የእንስሳ ብዛት አንበሳው፣ ኧረ ወንጌል ትላለህ። ተቃጠልክ አይደል? ጣዖትን ለጥፈህ በልጁ እያረርክ ትሰማለህ። ይሄ የወንጌል ክፍሉ አንዱ ነው ወንድምዬ። አዎ። ዛሬ እንደውም ስለ እንስሶች ነው፣ ስለ National Geography ነው የማስተምረው። ማስታወሻ ደብተራችሁን ያዙ። ኧረ ወንጌል ኡኡ ይላል። የለጠፈው ግን ማርያም ብለው የሚሏትን ጣዖት ነው። አዎ እውነት ነው። ኡኡ ብትል ይሻላል። እናንተ ቤት የለማ፣ እዚህ እኛ ጋር መጥተህ ነው ኡኡ።
ትንሽ በጠኔ ሙት፣ ቆይ ግድ የለም። ከዛ በኋላ ጠብ እናደርግብህና እንደ በላይ ሰብ ምላስ ላይ ትንሽ ዮሐንስ ወንጌልን ጠብ እናደርግላለን። ግን ተረጋግተህ ስማ፣ ማነህ ድፋባቸው፣ አትረብሽ። እና ወንድሞቼ የዱር እንስሳውን ስታይ ሄደህ አንበሳው፣ ጎሽ፣ ነብር፣ cheetah የሚሉት በጣም ፈጣን ሯጭ፣ jaguar ምናምን ነገር ወንድሞች እናቶች፣ ይሄ ሁሉ ፍጥረት ይሄ ሁሉ አራዊት አለ በምድር ላይ አፍሪካ ውስጥ ብቻ የሚገኙ፣ ላቲን አሜሪካ ውስጥ ብቻ የሚገኙ ጫካ ውስጥ እዚህ እንትን ምንድነው zoo የእንስሳት እንትን ልጆቼን ሶስት የላቲን አሜሪካ ብራዚል፣ አርጀንቲና ምናምን ነገር እዛ አካባቢ ላይ ፓራጓይ፣ ፔሩ ምናምን ነገር ያሉት እዛ አካባቢ ላይ ያሉ ዝንጀሮ ዝርያ ናቸው። አዎ ከአማዞን ጫካ ውስጥ ሁሉ ያመጧቸው ማለት ነው። የአዋፍቱ ዝርያ እዚህ እኔ ሀገር እንትን zoo ላይ ማለት ነው። እንዴ ሄጄ ልጆቼን ይዤ ሄጄ ሳሳይ ድምፃቸው ሁሉ ጭምር ድምፃቸውንም መልካቸውን የሚያዩት ለመጀመሪያ ጊዜ ነው። አየህ የኔ አባትን የሰራቸው እነዚህን ሁሉ የፈጠራቸው የኔ ጌታ ነው። ባህሪያቸው፣ ጠባያቸው ሲነግሩ የተጻፈውን እዛ ጋር ስታነብ እንዴት እንዴት እንደሚያደርጋቸው ሲጣሉም ሲደሰቱም ሲጋቡም ሲዋለዱም የሚያሳዩት ጠባይ አቤት የእስራኤል አምላክ አባቴ ይኸውልህ ግርም ምንም የሚለኝ እግዚአብሔርን በስራው ግሩም ነው በሉት ድንቅ ነው በሉት አይደል ያለው፣ ግርም ይለኛል። Okay ከእንስሶቹ መካከል ደግሞ እስቲ የሆነችኛዋ ጦጣ ታስደስተዋለች ብለን ለእሱ ስጦታ እንዳንሰጥ ጦጣዋንም ራሱ የሰጠን እሱ ነው። Okay ከባህሩ ላይ ተስፋ አስቆርጫለሁ፣ የለንም። እኔም አብሬ ተስፋ ቆርጫለሁ። ከባህር ውስጥ ስጦታ ብለህ ልትሰጥ የምትችለው ምንም አይነት አሳ የለም። ጉርጡም ጊንጡም የሱ ነው። ወደ የብሱ ላይ ስትወጣ በሙሉ እንስሶቹ የሱ ናቸው። የቤት እንስሳ ተብሎ ቢባልም እዛም ጋር አንድም የለም። አንድም። ይሄ በሬ የኔ ነው ብለን የምንለው እኮ አራብተን እንጂ ከጥንት ከየት አመጣ ነው? ከየት ነው ያመጣው በሬውን? በጉ የኔ ነው ብለን ስንል መቼም በባለቤትነት ስላረባናቸው እንጂ እውነተኛ ፈጥረን create አድርገን ነው እንዴ? ማን ነው create ያደረገን? አቤቱ ጌታዬ፣ አቤቱ ጌታዬ። በሬው የኔ ነው ብለን የምንለው ስላሳደግነው ስለገዛነው በገንዘባችን ነው። የኔ ነው ብሎ ለማለት ስልጣን ያለው በፍጥረቱ ሁሉ ላይ ማን ነው ብለህ ብትል አንድና አንድ ብቻ ነው። እሱም የኔ ጌታ የእግዚአብሔር ልጅ የዳዊት ልጅ በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም እንኳን አንዳች ያለ እርሱ አልሆነም። እንዴት ድንቅ ነው! እንዴት ድንቅ ነው! እንዴት ድንቅ ነው! እዛ ጫካ ውስጥ ብትሄድ ካሉት ውስጥ በሙሉ አንገቷ ረጅም፣ አንገት አጭር፣ የሚባሉ የማይባሉ፣ የሚዋለዱ የማይዋለዱ ያስገርመሃል እግዚአብሔር። በራሪ አዋፍት ጋር ብትሄድ ያለው የበራሪ አዋፍት ብዛት፣ እነኚህ ፔንጉዊን የሚባሉ በአሜሪካና በተለያዩ ዓለማት ላይ በአውሮፓ ያላችሁ ታውቋቸዋላችሁ። ፔንጉዊን የሚባሉ በዚህ እኔ ባለሁበት በአንታርክቲካ አህጉር አካባቢ ላይ በጣም ብዙ አሉ። በረዷማ በሆኑ ሀገሮች አካባቢ ላይ ማለት ነው። በሰሜኑ ዋልታም በአውሮፓ ውስጥ በተለያዩ በካናዳም በጣም ብዙ አሉ። ፔንጉዊን ሲራመዱ የሆነች እርጉዝ ሴትዮ የምትራመደ የሚመስለው እንደዚህ እንደዚህ እያሉ ማለት ነው። እንቁላላቸውን ጥለው እንቁላላቸውን እንዴት እንደሚጠብቁ ንስርን ስታየው ጥበብ እገረማለሁ። ወንድሞቼ እናቶቼ እገረማለሁ። አንድ ንስር ባልና ሚስት ያየኋቸው ንስሮች የት ሀገር እንደሆነ I don't know አገሩ ማለት ነው። እና በረዷማ አህጉር በረዷማ ነገር ነው። ይሄ snow አለበት እና በጣም ነው የተገረምኩኝ። በቃ ፍዝዝ ብዬ እኮ እገባለሁ አልኩ። በቃ አምልኮ ውስጥ ማለት ነው። ጌታዬ ይህንን ሁሉ ሁሉም በጥበብህ አደረግህ ይላል። ሁሉን በጥበብህ አደረግህ ይላል። አሜሪካ ነው፣ I don't know ወንድምነት፣ አሜሪካ ነው ጄኮ፣ I don't know። ግን የሆነ snow ነገር ነው የሚጥለው እና ሚስቱ ናት የንስሩ፣ ወንድና ሴት መሆናቸው ያስታውቃል። እንቁላሉን ታቅፋ በጣም እርቧት ትጮኻለች እና ወንዱ ንስር ሄዶ የሚበላ ነገር ይዞላት መጣና አምጥቶ አጎረሳት እዛ በተኛችበት። እዛ እየቆረጠ ነው የሚሰጣት። አሳ ነው ይዞላት የመጣው፣ ትልቅዬ አሳ በሁለት እግሩ አንጠልጥሎ እንኳን እሷን አይደለም እኛን ሁሉ ሊያጠገብ የሚችል ማለት ነው። ግዙፍ አሳ ነው አንጠልጥሎት ይዞት መጣ አልኩ ነጥቆ እና እየበጨቀ ያበላታል። እንደዚህ በመንቆሪያው እየነቆረ እሷ እዛ እንቁላል የታቀፈችው ብድግ ስትል፣ ልክ እሱ ሲመጣ ብድግ ስትል ከስር ምን ላይ ነው የተቀመጠችው ቢስል የጎዘጎዘችው ጭራሮ ላይ ምንድነው እንቁላል ነው ያለው ከስር። እንቁላሉን ትታ ላለመሄድ በረሃብ እዛ ረሃብ እየሞረሞራት ትጮኻለች። ባሏ ሄዶ ይዞላት መጥቶ እየበጨቀ እንደዚህ በአፏ ያጎርሳታል። እሷ እዛው በተኛችበት። እንዴት ድንቅ ነው! ማን ነው የነገራቸው ይህንን ጥበብ? ማን ነው ቆይ እንደዚህ አይነት ነገር የነገራቸው? ቅዱስ እግዚአብሔር፣ ገናናው እግዚአብሔር፣ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ሁሉን በጥበቡ አደረገ። እገረማለሁ፣ እደነቃለሁ። እነዚህ መናገር የማይችሉ ቢናገሩም እኛ ልንሰማቸው በማንችለው ቋንቋ እርስ በርሳቸው የሚግባቡ እግዚአብሔር የፈጠራቸው ፍጥረታት፣ እነዚህን እግዚአብሔር በምክሩ ግሩም የሆነ ጌታ ፈጠራቸውና እያየሁ እገረማለሁ። ከእነዚህ ሁሉ ውስጥ አሁን ምንድን ነው የምንሰጠው? አንዳንድ ወደ ነገስታት ዘንድ ሲሄዱ ያኔም አሁንም ብርቅዬ የተባሉ የአዋፍት ዝርያዎች ይዘውላቸው ይሄዳሉ። በንጉሱ በሰለሞን ዘመን የሳባ ንግስትና ሌሎቹም የአረብ መንግስታትና ነገስታት ወደ ሰለሞን ዘንድ ለማየት፣ ዝናውና ጥበቡን ለማየት ሲሄዱ የጥንት ነገስታት ፈርዖኖችም ይሁኑ ሌሎቹ ወደ እነሱ በሚሄዱበት ሰዓት ላይ ለቤተ መንግስት ውስጥ የሚቀመጡ እንደነኛ አይነት ብርቅዬ እንስሶች ማለት ነው። በሀገራቸው በጣም ውድ ናቸው የተባሉት ከዝንጀሮ ከጦጣ ጀምሮ ዥንጉርጉር አሞራ፣ የተለያየ color ያላቸው የተለያየ መልክ ያላቸውን ይዘው ይሄዱና ይሰጡ ነበር ስጦታ ማለት ነው። ለነገስታቱ ማለት ነው። ለንጉሱ ለሰለሞን እንደዚህ ይቀርብለት ነበር። አሁን ለጌታ ምን አይነት አሞራ ነው የምናቀርብለት? እኛ ምን የምንሰጠው ነገር አለን ብለን ስንል ምንም። ምንም። ለምንድነው ምንም የምንሰጠው ነገር የሌለን? ምን አለና ምን እንሰጣለን? እንዴ ሁሉስ ብር የተሸከምነው ብለህ ብትል brother፣ በእግዚአብሔር ፊት አንተ ቢሊዮን ዶላር ቆልል፣ ትሪሊየን ዶላር ቆልል፣ መናጢ ድሃ ነህ። እንደ ኤርሚያስ ምን መሆን ነው ዛሬ? አዎ ደግሞ አለው ኤርሚያስ ትሪሊየን ትሪሊየን ዶላር quadrillion ዶላር ቢሰበስብ በእግዚአብሔር ፊት ያጣ የነጣ መናጢ ድሃ ነው። አንተ ሰው ሞራላችን ላይ ነው እንደምትረማመደው ብለህ ብትለኝ፣ አዎ በእግዚአብሔር ፊት እኔም አንተም የቱንም ያህል እውቀት፣ ጥበብ፣ ትምህርት፣ ችሎት የእሷ የተማረችበት ኦክስፎርድ ከሆነ ኤርሚያስ ይህንንማ ትንሽ ልታቃልለው አይገባ ብለህ ብትል መናጢ ድሃ ድሆች ነን ማለት ምንም በቃ ድሃ። ተምሬ እኮ ነው ብለህ ብትል እንድትማር እውቀትን፣ አይምሮን፣ ጥበብን የሰጠ ማን ነው? እግዚአብሔር ነው። እግዚአብሔር እውቀትን ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል ብሎ እንዳለ እግዚአብሔር ነው የሰራ። አይምሮህ እንዲያስብ፣ አይምሯችን እንዲያስብ፣ እንዲያገናዝብ። ለዚህ ነው አምልኮ ከዚህ ነው የሚጀምረው። በእግዚአብሔር ፊት ራስህ አብርሃም ታላቁ አባት እንዳለ አመድና አፈር ነኝ።
ብለህ ነው መጀመሪያ ያለብህ ማለት ነው። ለትህትና አይደለም፣ በጌታ ፊት ለትህትና እኔ እርምጥምጡ አመድና አፈር ምናምን ነገር ብሎ ቤካ ወይ ኤርሚያስ ወይ ሰለሞን ደግሞ እኔ እኮ ማረባ ሸምበቆ ቅጥቅጥ እንትን ሳር አበባ ምናምን ብለህ no፣ ለትህትና አይደለም። እውነታው genuine እውነታው ልክ ነው። ሰለሞንም ኤርሚያስም ቤካም ከተማም አየለም ሸምበቆ ሳር ሸምበቆማ ትንሽ እንደውም ጠንካራ ነው። መጽሐፍ ቅዱስ የእኛን ህይወት የሚነግረን እኮ እንደዚህ ብሎ ነው። እንፋሎት what ጤዛ ኧረ እንደዚህ ዘመናችሁ እንደ ጤዛ የሆነ እንፋሎት የሆንክ የምድረ በዳ እንትን ማነው እንደ ሳር አበባ እንደ ሳር የሆንክ እንደ አበባ የሆንክ የሸረሪት ድር የሆነ ዘመን ያላችሁ ትንሽ ቢነካ የሚበጠስ ዘመን ያለህ ህይወት ያለህ እንደውም ቆይ የጌታን እኮ ነው የምነግራቸው። ይሄን ሁሉ ጌታ እኮ ነው ያለን። በኢሳይያስ ትንቢት መጽሐፍ ምዕራፍ 2 ላይ እንደውም እንዳለ ታውቃላችሁ፣ እስትንፋሱ በአፍንጫ ያለውን ሰው ተዉት፣ እሱ ከምን ይቆጠራል ይላል። በጌታ ፊት እኮ ነው። በጌታ ፊት ነው። ልብ በልና ስማኝ። በጌታ ፊት ነው። ሌላ ሰው እንደዚህ ቢቆጥር ስርዓት ያስትለዋል። ምክንያቱም አምላክ አባት አለ፣ አምላክና አባት አለን። አንተ እኮ ጤዛ ነህ ምናምን ነገር ብሎ ቢል ራሱም ጤዛ ነው። ጤዛ ጤዛን ጤዛ ጤዛ ለጤዛ ጤዛ ምናምን ነገር ብሎ ሊባባል አይችልም። ቢልም ያው ራሱ ላይ ነው mood የሚይዘው። ዘመናችን እንደ ጤዛ ነው። ዘመናችን እንደ ሳር ነው፣ ይደርቃል። እኛ ራሶች እንደርቃለን። እንደ ጉም ነው ይበተናል። እንደ እንፋሎት ነው ይጠፋል። Thank you ኤድዬ ተባረኪ። ኢሳይያስ 2:22 ላይ እስትንፋሱ በአፍንጫ ያለበትን ሰው ተዉት፣ እሱ ስለምን ይቆጠራል አላለም ጌታ። ማለት አሁን ይህን ቁጠሩ ብላችሁ ይሄን አሁን ሰውን ትቆጥረዋለህ። ይኸውልህ ታከብረው ዘንድ የሰው ልጅ ምንድን ነው ነው ያለው ዳዊት። አንተ እነሱ ገብቷቸው ነው የዘመሩት። ሰው ምንድን ነው ብሎ ማለት ነው። አንተ እኮ ባታከብረው ሰው እኮ ምንም ነው እኮ እያለ። ኧረ እኔ ማን ነኝ? ቤቴስ ምንድን ነው? ከጣሪያዬ በታች ኢየሱስ የገባው ኧረ እኔ ማን ነኝ? የእውነት ገብቶን ማለት ነው። ቤቴስ ምንድን ነው? ታስበው ዘንድ ሰው ምንድን ነው አላለም ዳዊት። ሰውማ ሰው ነው ዳዊት። ምንድን ነው አሁን አንተ ሳማረልኝ ብለህ ይህን ሁሉ መዝሙር ስለዘመርክ ነው እንዴ ደግሞ እኛን ግራ ልታጋባን ብለህ ብትለው ሰው ምንድን ነው ተጎበኘው ዘንድ የሰው ልጅ ምንድን ነው? ለምን ስለ ራስህ አትናገርም? ለምን ሰዎችን ሁሉ አብረህ ጨፍልቀህ ትናገራለህ? ዳዊት እኔ ማን ነኝ ቤቴስ ምንድን ነው ይላል መልሶ። አቤቱ አምጭልኝ ሼማሽ thank you። ሰው ምንድን ነው ታከብረው ዘንድ ልብህንስ ትጥልበት ዘንድ አላለም ደግሞ ኢዮብ። አቤቱ ጌታ አሁን በኤርምያስ ላይ ልብህን ትጥላለህ ባላጣኸው በሐሴት ላይ በሰላም ላይ ልብህን መጣልህ ጌታ። እቺ ስትገባን ትዕቢት የምትባል ነገር ትተነፍስና እንደ አባታችን አብርሃም ምን ትላለህ? እኔ አመድና አፈር ስሆን አንድ ጊዜ መናገር ጀመሩ እና አትቆጣይ ብለህ ትላለህ። ሁልጊዜ በፊቱ ወንድሜና እህቶቼ አመድና አፈር ስሆን አላለም አብርሃም። አንዳንዶቹ አይ እኔ ኤርሚ እንዴ ስርዓት ልክ አጣህ አንተ ልክ በጣም በዛ ስንሰማ ምናምን ነገር እንዴት እኔ አሜሪካ DV የደረሰኝን ሰውዬ አመድ ነህ ብለህ ትለኛለህ? አሜሪካ እኮ ገብቼ ብዙ ነገር እንትን ልል ነው። አመድና አፈር ማን ነው ይህን ባዩ? አብርሃም። አይ እኔ እኮ ጌታ እኮ እንትና በሚባለው ነቢይ በኩል የተስፋ ቃል ገብቶልኛል እንግሊዝ ትገቢያለሽ ብሎ። የፈለገሽን ጻፊ እህትዬ፣ አጀንዳሽ እስኪያልቅ ድረስ ለምን አትጽፊ? ጫማ ቀይርልሻለሁ፣ መቼም ጌታ ዊግ እቀጥልልሻለሁ ብሎ አይልም። ግን የሰራው ላይ እናንተ ቀጥሉ ቀጣጥሉ እንጂ አይ ዛሬ ነገር ነገር ብሎታል ኤርሚያስ ብላችሁ ካላችሁ ግን የቱንም ያህል የተስፋ ቃል ይግባልን ይግባልሽ ይግባልህ የተስፋ ቃል ማለት ነው። ከአብርሃም የበለጠ የተስፋ ቃል የተሸከመ አለ።
ለእሱ እኮ እንደዚህ ኮንጎ ገዛልሃለሁ አይደለም ያለው ጌታ፣ ጫማ ገዛልሃለሁ፣ አሜሪካ ወስድሃለሁ አይደለም ያለው። አይ ታዩ ፍርዬ አልተዋጠልሽም ማለት ነው። እዚህ ጋር ቡና ጠጣሁ ትለኛለች። ግድ የለሽም እህትየው። እህቶች ተርታ ስመጣ ቡና ጠጣ ወይ ውሃ ጠጣ ወይ ተው ጥርሱት፣ ግድ የለም። አሁን አንዴ እንትን ይገባኛል፣ ዘለለው ነው ይሄ ጉዳይ ይገባኛል። እኔ መቼ አጣሁት የጴንጤ እህቶቼን አመል። እቀጥላለሁ። ውሃ እየጠጣሁ ነው ፍርዬ፣ በኋላ ቡና ጠጣለሁ። አሁን ችግር የለም። አይሰራም። አሁን ቡና ጠጣ ሆይ ራት በላ ሆይ ምናምን ነገር የለ። እህቶቼ እና ወንድሞች በተስፋ ቃል የሚያስፈራሩ አንዳንድ ወንድሞቻችንና እህቶቻችን ሰምተናል። እኔ እኮ የተስፋ ቃል አለኝ፣ ሙሉ ወንጌል እጄ የተነገረኝ የተስፋ ቃል አታውቀውም ኤርሚ እያሉ ማለት ነው። መሰረተ ክርስቶስም በነበረው በባለፈው ፕሮግራም ላይ አንድ ማት የተስፋ ቃል ነው ያዝኩት በለው። የአዲስ ዓመት ምንድነው ይሄ እንደ ካላንደር አይነት ነገር የሚመስል ትልቅዬ መዝገብ አለ። በእሱ ላይ የተጻፈ ሙሉ ጢቅ ያለ እሱን ይዘህ ብትመጣ ለአብርሃም የተሰጠ የተስፋ ቃል ጋር አትደርስም። ያንን የተስፋ ቃል ይዞ አመድና አፈር ነኝ ይላል አብርሃም። ጠብቁኝ አንዴ።
ኤርሚ እውነትን ቡና ልትጠጣ ዞር አልክ መሰል። ቅዱሳን ጸጋ ሰላምና ይብዛላችሁ። Share tap እያደረጋችሁ ገና 13.5 ነው እና tap ኡንም አሳድጉት፣ share ኡንም አሳድጉት። ተባረኩልኝ። ጸጋ ይብዛላችሁ።
እሺ ተባረኩ። እና ምን ልላችሁ ነው ወንድሞቼ እና እህቶቼ፣ አብርሃም አባታችን ያንን ያክል የተስፋ ቃል የእሱን ያህል የተስፋ ቃል የተቀበለ የተሰጠው ሰው የሚባል የእግዚአብሔር ፍጥር ከተፈጠረ ጊዜ ጀምሮ ተሰምቶም ታይቶም አይታወቅም፣ ለወደፊትም አይኖርም። እግዚአብሔር ኪዳኔን ከአንተና ከዘርህ ጋር አቆማለሁ ብሎ ያለው አባት ነው። በእውነት አብርሃም በራሴ እምላለሁ ለአንተ አብርሃም ለአንተ በእውነት እምላለሁ፣ አንተ የኔ ወዳጄ ነህ፣ በእውነት እባርክሃለሁ አለው። ስባርከው እግዚአብሔር የሆነ ለጥቂት ጊዜ ታይቶ በሚጠፋ ባርኮት አይደለም የባረከው። በዘላለም በሆነ በረከት ነው የባረከው። ይሄ አባት ግን ስለ ራሱ ያለው መረዳት በጌታ ፊት ምንድን ነው ብለህ ብትል አመድና አፈር ነኝ ይልሃል። እና ቆይ ታዲያ አሁን ዳዊት ታስበው ዘንድ የሰው ልጅ ምንድን ነው ብሎ ያለ፣ አብርሃም አመድና አፈር ነኝ ብሎ ያለ፣ እኛ ምንድን ነው ብለን የምንለው? እኔ ምንድን ነው ብዬ የምለው ጌታን? ወንድሞችና እህቶቼ አንቺም ደግሞ ብለሽ የምትይው ጌታን ያን ሁለት እግር ያለው አልኩ እኮ፣ ሁለት እግር ያላት ነገ በአንድ ሳጥን ውስጥ ተከታ እዛው ስጋ ውስጥ እዛው ሳጥን ውስጥ በስብሳ ፈርሳ ወደ አጥንትነት የምትቀየር ሴትዮ በጌታ ላይ ስትላገድ ስታያት ሳቄ ይመጣል።
እንደዚሁም በኬሻ ተጠቅልሎ አፈር ውስጥ ተከቶ ከ3 ቀን በኋላ የሚፈርስ ይሄ ገላ ማለት ነው። እና ይመጡልና ይኸውልህ እኛ ይሄ ኢየሱስ ክርስቶስ ብለህ የምትለውን ወደዛ ጥግ ብታደርገው አይሻልም አይመስልህም ምናምን ነገር ብሎ ይላል ማለት ነው። ይመጣል። አንተ ከንቱ ሰው፣ ከንቱ ፍጥረት፣ አይ ይሄ እንትን መጽሐፍ ቅዱስ መጽሐፍ ቅዱስ ብለህ የምትለው መተህ ምናምን ነገር ብሎ ሊመክርህ ይከጅላል። እስኪ ሮጥ ሮጥ በይ በዘመንሽ፣ አሁን አንቺ አሮጊት ይመስል እግዚአብሔር እግዚአብሔር ትያለሽ እንዲህ ይላል። ስለዚህ ለዚህ ጌታ ለውለታው ምንድን ነው የምንሰጠው ምላሽ ብለን ብንል የእውነት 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 ፈልጉ፣ በትህትና የሚሆን በፈለጋችሁት ፈልጉ። ምንም የለንም። ምንም ላደረገልን ነገር ልንከፍለው የምንችለው እንኳን ለሞተልን ከዘላለም ሞት ሊያድነን ለሞተልን ነገር አይደለም፣ ለፈጠረን እንኳን ራሱ ተፈጥረን እዚህ ምድር ላይ ለመምጣታችን። ሳይንሱ ዓለም ላይ ያላችሁ እዚህ ሰዎች ታውቃላችሁ፣ ከዚህ ከምናገረው የበለጠ እናንተ ታውቃላችሁ። በእናቶቻችን ማህፀን ውስጥ ስንት እንቁላል ነው ያለው? ሳይንሱ ምንድን ነው ብሎ የሚለው? Okay። በወንዶች እና በሴቶች መካከል okay፣ ቶሎ ነው። Okay፣ ስንት እንቁላል ነው ያለው? ከነዛ እንቁላሎች መካከል አንቺና እኔ በተጸነስንበት ሌሊት እኔ የተሰራሁበት እንቁላል ከእናቴ ሆድ ውስጥ ከአባቴ ዘር ጋራ ተገናኝቶ ይህንን ሰው ፈጠረው ማለት ነው። ሌሎቹ እንቁላሎችስ መክነው ነው አይደል የሚቀሩት ወይስ እንዴት ነው? ወይስ ለሌላ ጊዜ ወረፋ ይጠብቃሉ? አላቅም። እኔ ሳይንሱን የምታውቁ ሰዎች ንገሩኝ። በየጊዜው ያመርታሉ አይደል እህቶች? እኔ ሳይንሱን ስለማላውቀው ነው፣ የእውነት ስለማላውቀው ነው። አቤት እንዴት ግሩም ነው ስራ፣ እንዴት ግሩም ነው። ብቻ እነዛ እኔ በተጸነስኩበት ሌሊት እኔ የተገኘሁባት እንቁላል እሷ ከአባቴ ዘር ጋር ስትገናኝ እነዛ ሌሎቹ መክነው ቀርተው ከሆነ እንዴት የታደልኩ ፍጥረት ነኝ ወንድምዬ፣ እንዴት የታደልክ ፍጥረት ነህ። ከነዛ ስንት ሺህ እንቁላሎች ውስጥ ወይ ደግሞ በቁጥር አላቃቸውም ሺህ ብያልኩ ብቻ ከነዛ ሁሉ እንቁላሎች ውስጥ ሰላም የምትባል እንድትሰራ፣ ሐሴት የምትባል እንድትሰራ አድርጎ
الشغل بارد، هذا الشغل بارد، بارد بالليل الشغل بس.
ወደዚህ ወደ ገሃዱ ዓለም እንድንመጣ የሰራን ጌታ ለዚህ ምን እንከፍለዋለን? ምን ከማለት ውጭ ተመስገን፣ ክብር ለአንተ ከማለት ውጭ ምን እንከፍለዋለን? ወንድሞች እናቶች፣ ወንድሞች እናቶቼ፣ ለጌታ የምናቀርብለት፣ ለጌታ የምንሰጥለት፣ ለጌታ እንዲህና እንደዛ ብለን የምንለት የለም። ከምስጋና ከከንፈሮቻችን ፍሬ ከምስጋና ውጭ ምን አለ? ምን አለ ወንድሞቼ? ምኑ ያስደስታል? የትኛው ስጦታችን ያስደስተዋል? ጌታ ግን እንደዚህ ይላል፣ ምስጋና የሚሰዋ እሱ ያከብረኛል ይላል። ምስጋና የሚሰዋ እሱ ያከብረኛል። በቃ የከንፈሮቻችንን ምስጋና ከእውነት ከልብ የሆነ ስለፈጠርከኝ አመሰግንሃለሁ፣ ስለፈቀድክልኝ እንድኖር አመሰግንሃለሁ፣ የዘመኔን ቁጥር በእጅ ስለያዝክ አመሰግንሃለሁ። በቃ ክብር ለስሙ ይሆን። የኔ አባት፣ የኔ ጌታ፣ የዋሁ ኢየሱስ፣ ታጋሹ ኢየሱስ፣ የሰው ሁሉ ወዳጅ የሆነ ጌታ፣ የሰማይ የምድር ፈጣሪ ለዘላለም ስም ይባረክ የኔ አባት። ስንት ሰው ብርቱካን ልጦ ሲበላ ያመሰግናል? ከራሴ ጀምሮ ራሴን የታዘብኩት ነው ብዬ የምላችሁ። ማን ነው ይህንን አይነት ጣፋጭ ውስጡነት የጨመረበት ብርቱካን ላይ? መንደሪው ይጣፍጣል ብለን እየላጥን ስንበላ ስንት ቀን ያንን ለሰራ ጌታ ምስጋና አቅርበን እናውቃለን? የእውነት ለመናገር የሙዝን ጣፋጭነት ልጠን ስንበላ ስንቶቻችን አመስግነን እናውቃለን? Apple ኡን አንስተህ ስትገምጥ ለልጆች ትምህርት ቤት ስትሰጥ የተለያየ ነገር ይዘው እንዲሄዱ ብቻ የምናደርገው ነገሮች ማለት ነው። Fruit ኡ አቅጣጫ ስንመጣ ሽንኩርቱን ልጠህ ከትፈሽ ወጥ አጣፍጠሽ የተለያየ ቁሌት ሰርታችሁ ለመብላት ሽንኩርቱን ራሱ ስንከትፍ ማን ነው የፈጠረው? ለመብል አድርጎ እንደዚህ የሰራልን ማን ነው? ያን እናመስግን ብለን ብንል እጆቻችን ለእቤት ውስጥ እህቶች kitchen ውስጥ አካባቢ ሲሰሩ ለሚሰሩት ነገር የትኛውም ነገር የሰው ልጅ ወደዚህ ዓለም ያመጣው ምን ነገር አለው? ነጭ ሽንኩርት፣ ቀይ ሽንኩርት፣ ድንች፣ ቃሪያ፣ ጎመን፣ ሰላጣ፣ ብርቱካን፣ ቲማቲም የትኛውን ነው ማለት? እኔ ወንድሞቼ እናቶቼ ራሴ በእግዚአብሔር ፊት ንስሐ እየገባው እየተናዘዝኩ ስለሆነ ነው የምናገረው። እግዚአብሔር ሆይ ስለዚህ አቮካዶ አመሰግናለሁ ብለን እናውቃለን? ማነው አሁን እዚህ ውስጥ አቮካዶ በልቶ የማያውቅ? ስለዚህ ብርቱካን ልትመሰገን ይገባል። አንተነህ እንደዚህ ጣፋጭነቱን የሚመጥን አድርገህ፣ መቼም በቴክኖሎጂ ተበጥብጦ አይደለም ስኳር ውስጡ ጨምረው ብርቱካኑ እንደዚህ አይነት ጣፋጭነት ይዞ የተወጣው። ይኸውላችሁ ሕያው ጌታ ለዘላለም የሚኖር የያዕቆብ ንጉሥ ልዑል እግዚአብሔር ምስክሬ ነው። ምስጋና ከቤታችሁ ጀምሩ፣ ከቤታችን እንጀምር። ከሚታየው ዕለት ዕለት ከምናገኛቸው እግዚአብሔር ሆይ እንዲህ አድርገህ ስለፈጠርከኝ፣ ስለ ራሳችን ብለን ብንል፣ ስለ ልጆቻችን ብለን ብንል፣ ሚስቶች ስለ ባሎቻችሁ፣ ባልም ስለ ሚስቶቻችሁ፣ ወላጆች ስለ ልጆቻችሁ፣ ልጆች ስለ ወላጆቻችሁ፣ እግዚአብሔር ስለፈጠረልን ስለምንኖርበት ምድር፣ ስለምንተነፍሰው አየር፣ ውይ የዘንድሮ ዝናብ አይን የለውም ብለሽ የምትሳደቢው እኮ ዝናባትን በጊዜው የሚሰጥ ማን ነው? ማን ነው ዝናባትን በጊዜው የሚሰጥ? ወንድሞችና እህቶች፣ የፊተኛውና የኋለኛውን ዝናብ የሚያዘንበው ማን ነው? በኤርምያስ መጽሐፍ ምዕራፍ 5 በትንቢተ ኢዩኤልም እንደተጻፈው ማን ነው? ማን ነው ዝናባትን? የፊተኛውና የኋለኛው ዝናብ ማለት የበልግና የመኸር ዝናብ ማለት ነው። ማን ነው ይሄንን የሚያደርግ? ደመናት ከምድር ዳር ከፍ አድርጎ ውሆች በሰማይ ላይ እንዲሰበሰቡ አድርጎ በዝናብ ውስጥ መብረቅን ነጎድጓድን አድርጎ ግማሹን ለቁጣ ግማሹን ለምሕረት የሚያዘንብ ኢየሱስ ማን ነው አልከኝ? ማን ነው አልሽኝ እህቴ? የኔና አንቺ እኮ አምላክና አባት እኮ ነው። ደመናትን ከምድር ዳር ከፍ ታደርጋለህ ይላል ስሙን ያስኩት ነቢይ ኤርምያስ። ውሆች በሰማይ ላይ እንዲሰበሰቡ ያደርጋል። ከፈለገ ለቁጣ ዶፍ ዝናብ አዝንቦ ጠራርጎ ወስዶ ውቅያኖስ ውስጥ ወይ ሸለቆ ውስጥ ይከተዋል። የሰው ልጆች አሜሪካ ሀገር አላየም? ሲፈልግ ለምህረት ወስዶ ልክ ሻወር እንደምንከፍትና እንደምንታጠብ በምድሩ ላይ በሰማያት ላይ ሆኖ በደመናት ላይ እየተራመደ የአባቶቻችን የሙሴ አምላክ እግዚአብሔር በደመናት ላይ እየተራመደ ውሆች በሰማይ ላይ እንዲሰበሰቡ አድርጎ የወደደበት ምድር ላይ ወስዶ ያዘንበዋል። በኢዮብ መጽሐፍም ላይ እንደተናገረው ማለት ነው። ፍቃዱ ወደ መራችው ይዞራል ይላል። ውሆችን በደመና ላይ ይጭንና ወደሚፈልገው ቦታ ምድረ በዳ በሆነበት ምድር ላይ ወስዶ ሊያዘንበው ይችላል።
የሰው ልጆች በሚኖሩበት ከፈለገም ደግሞ ላያዘንብ ይችላል። እንደ ፍቃዱ ምክር የወደደውን የሚያደርገው ከፈለገ ቁልፍ አድርጎ ኤልያስ እንዳለው ቁልፍልፍ አድርጎ ጸጥ ረጭ ቢል የሰው ልጅም ያልቃል፣ ፍጥረትም ከፊቱ ይዝላል። ከብቶቻችን በድርቅ ሲያልቁ አላያችሁም? ቦረና ላይ አሁን የቦረና ኦሮሞዎች ባለፈው የኢትዮጵያ ኦሮሞዎች ወገኖቻችን ያ ሁሉ ከብት ሲያልቅበት ምን ነበረ እንደዚያ አድርገው ድርቅ ምድሪቱ ላይ መጣ። ከብቶቹ የሚበሉት አጡ። እና ለዘመናት ጥሪት ሚስት ባሏን ጠምዳ አረሰች። ከተማ ውስጥ ግን ቁጭ ብሎ የ2 ሚሊዮን ብር ኬክ ቆረስን ብለው ሲሉ አይምሮ ያጣ ትውልድ። ብያባ mic mute ነው። I think እያስተዋል አይደለም። Okay ወንድሞችና እህቶች፣ ዝናባትን የሚያዘንብ ማን ነው? ስለሚዘንበው ዝናብ ብዙዎቻችን እናማርራለን እንጂ የሚያመሰግን አለ? ገበሬው ነው የሚያመሰግነው። ያውም ሲያመሰግን ገበሬውም እኮ እግዚአብሔርን እንኳን እንዳያመሰግን በምድራችን ላይ ተጣሞ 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 በ12 ከዘነበ ሚካኤል ቅዱስ ሚካኤል በዕለተ ቀኑ አመጣ ይላል። አይችልም። ጌታዬ ኢየሱስ እኮ ምስክር ነው አልኩ። ቅዱስ ሚካኤል ዝናብን ሊያዘንብልህ አይችልም። በ12 ሚካኤል ነው ብለህ እግዚአብሔር የፈጠረውን ቀን አንተ ቀን ቆጥረህ ከ1 እስከ 30 ምናምን ነገር ብለህ ባልከው በ12ኛው ቀን ሚካኤል ነው ብለህ አንተ ስለሰየምክ ሚካኤል አይደለም ዝናቡን ያዘነበው፣ የእግዚአብሔር ቸርነትና በጎነት ነው። በ16 ከሆነ ውይ እመቤቴ ኪዳነ ምሕረት በዕለተ ቀኑ አመጣችው ይላል። አትችልም፣ አትችልም። ለሚጠይቀኝ ሁሉ መልስ አለኝ። አትችልም። የአንቺ ኪዳነ ምሕረት ዳር ያዢ አትችሉ። የቱ ጋ ነው ኪዳነ ምሕረት በዕለቷ ዝናብ ታመጣለች ብሎ ያለህ? ቅዱስ ጊዮርጊስ በፈረሱ ተጭኖ መጥቶ ቅዱስ ገብርኤል ዝናብ ሊሰጥ አይችልም። ዝናማትን የፊተኛውና የኋለኛውን ዝናብ በጽድቅ አዘንብላችኋለሁ ብሎ ያለው የአባቶች አምላክ ነው። አንተዬ የምንተነፍሰው አየርን ይሄ እኮ አንዱ የማመስገኛችን እኮ ነው። ውይ የዘንድሮ ፀሐይ አይን የላትም፣ የዘንድሮ ዝናብ አይን የለውም። ማን ነው አይን የሌለው? ፀሐይን በጊዜው የሚያወጣ ማን ነው? በክፎችና በደጎች ላይ የሚያወጣ ማን ነው? እግዚአብሔር ነው። እግዚአብሔር ነው አይን የለውም ብላችሁ የምትሉት እንድንል እኛ እኮ ባህላችን ራሱ እኮ አብዛኛው እግዚአብሔርን እኮ እንድንሳደብ አድርገው እኮ ነው እያስተማሩ። ከእናትና ከአባቶቻችን እንትን ምድጃ ከበን ቁጭ ብለን እንትን ባልንበት ሳለ እነሱ ሲተርቱ የነበረው ሁሉ በሙሉ የሰማነው ጌታን የሚሳደብ ነገር ነው። እኔ ይላል ወይ ሀስዬን እጇን ታጥቦ ነው የሰራት ምናምን ነገር እየተባለ ማለት ነው። ምንድን ነው ያልከኝ? ሰላምን በቆሸሸ እጁ ነው እንደ ሰራው ምን ማለት ነው? እሷን እኮ እነሱን እኮ እጁን ታጥቦ ነው የሰራቸው ይሏል። ጌታ ሆይ ምሕረት አድርግልን፣ በእውነት ምሕረት አድርግልን። እኛ ነን እኛ ከወላጆቻችን ከወረስኑ ከከንቱ ኑሯቸው እንዲህ አይነት እንቶ ፈንቶ ተረታ ተረት ሰምተን እንትና እጇን ታጥበ ሰራ እነንትናን ደግሞ ባልታጠበ እጁ ሰራ ብሎ የሚል አይነት ትርጓሜ እኛ ውስጥ እንዲኖረን ያደረጉብን እናቶችና አባቶቻችን ባለማወቅ ነው። የእግዚአብሔር ልጅ ኢየሱስ ምሕረት አድርግልን። አንተ እጅን መታጠብም አያስፈልግህም። በታጠበ እጁ ሰራው ባልታጠበ እጁ ሰራት ተብሎ የሚባል ነገር የለም። እንደ ቀላል ነገር የሚነገር ቤታችን ውስጥ ቤተሰቦቻችን ውስጥ ወይ እሱን እኮ በታጠበ እጁ ነው የሰራው ጌታ ጥንቱን መድኃኔዓለም በታጠበ እጁ ነው የሰራው ይላሉ። ስድብ እኮ ነው ይሄ ወንድሞቼ እናቶቼ።
ስድብ ነው። እግዚአብሔርን መሳደብ ማለት ነው። ይሄ ጠማምነት መንፈስ ይባላል። ወንድሞች እናቶቼ እንዳትቀበሉ። እግዚአብሔር ሰውን በመልኩና በአምሳሉ ማንንም ሳይለይ ጥቁር፣ ነጭ፣ ወፍራም፣ ቀይ፣ ጥቁር፣ ረጅም፣ ቀጭን ብሎ ሳይል ሰውን በመልኩና በአምሳሉ ግሩም አድርጎ ፈጥሮታል። በአፈጣጠር ውስጥ ልዩነት የለበትም። በመውደድ ውስጥ ልዩነት የለም። እንትናን እኮ ከእንትና የበለጠ ይወደዋል ተብሎ ሊባል እስከማይችል ድረስ በልጁ በክርስቶስ ኢየሱስ እንደዚህ ነው። ቀራንዮ ኮረብታ ላይ እንዲህ ነው ለሰው ልጆች የሆነው። ይሄ ለአይሁድ ብቻ አይደለም እንደዚህ የሆነው፣ ለአሕዛብም ሁሉ፣ ለሕዝብ ሁሉ ማለት ነው፣ ለ nation ሁሉ። በመስቀል ላይ እንደዚህ ሲሆን ለእኔ አይደለም ብሎ የሚል ሰው ካለ መጽሐፍትን ያላስተዋለ ነው። እና የማመስገኛው ምኑን ነው የምናመሰግነው? ወንድሞች፣ ማለት ምንድነው የማናመሰግነው ነገር? የሰራነው ነገር ጣፍጦን ስንበላ፣ የለበስነው ሲሞቀን፣ የለበስነው ልብስ ግማሹ ከጥጥ ግማሹ ከምን እዚሁ ምድር ላይ እሱ ከፈጠረው ነው የተገኘው። ያንኑ በቴክኖሎጂ በጣም አርቅቀውት ሰርተውት ሱፍ የሚባለው ኮት 10 ሺህ 50 ሺህ ዶላር ድረስ በሚሊዮን ዶላር ድረስ የሚሸጥ አለ። የተሰራው ከወርቅ እንዳይመስልህ። ወርቁ ምላው ላይ ቢለጠፉበት ወርቁንም የሰራው ከምድር ጌታ ነው። እሱን ቆፍረው አምጥተው አልማዝ diamond ላዩ ላይ ጣል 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 አድርገውባት የሴትየዋ ቀሚስ ላይ እና በቃ በሙሉ diamond ኦች ላዩ ላይ ያሉበት የተቋጠሩ ትንንሽዬ ጠጠር የሚመሳስሉ diamond ኦች ልብሱ ላይ ተቋጥረዋል። በቃ አይታችኋቸዋል። እነዚህ ትልልቅ አርቲስቶች ምናምን ነገር የሆሊውድ actor ኦች ምናምን ነገር የለበሰችው diamond እኮ ነው ይባላል። Diamond ኡን ማን ነው የፈጠረው? ከመሬት ውስጥ ቆፍሮ ያወጣው ማን ነው? የሰው ልጅ። ማን ነው በዛ በመሬት ውስጥ የፈጠረው diamond ኡን አልማዙን? ጌታ ጌታ። ጆሮሽ ላይ አድርገሽ ስትወጪ ወርቁን እንዴት እንደሚያምር አንገትሽ ላይ አድርገሽ ምናምን ነገር ያላችሁን ማለት ነው። ብርም ይሁን ምንም ታዩ ራሱ እሱንም ባሰቅሉበት ራሱ ዝም ብሎ ያለ ክርም ያለ ወርቅም ያለ diamond ም አንገትሽን ዝም ብለሽ መስኮት አካባቢ ላይ ማነው መስታወት አካባቢ ላይ አንገትህን ዝም ብለህ ስታየው አገጭህን አቀማመጥ፣ የጥርሶች አቀማመጥ አቤት! እኔ ስዕል ነኝ ወይስ ምንድን ነው? የማን ፍጥረት? በእውነት እኮ ነው ብዬ የምልህ። መስታወት ፊት ቆመ ስታይ እኔ ማን ነኝ? ማን ነው የሰራኝ? እና ስለዚህም አመሰግናለሁ ብለን እናውቃለን። ብለን እናውቃለን ወይ? እና ጌታ ወንድሞቼ እናቶቼ ምስጋና በሕይወታችን ይብዛልን። ለእያንዳንዱ ለምናደርገው ነገር ሁሉ ማለት ነው። ለእያንዳንዱ ነገራችን ማለት ነው። ቆመን ስንራመድ እግሮቻችን በሰላም ተዘርግተው ስለመታጠፋቸው፣ ስንሮጥ፣ ሳምሶናይት ስናረግ፣ ምን ስናረግ፣ ስለምንጠጣው ውሃ፣ ስለምንታጠብበት ውሃ፣ ስለምናበስልበት ውሃ። አሁን ውሃ ባይኖር የሰው ልጅ ምን ይሆን ነበር? ይቅርታ አድርጉልኝ፣ ይሄ ቋንቋ ተግማምተን ነበር የምናልቀው። ተግማምተን የራስ ጠረን ራስን ይገልህ ነበር። የራሴ ጠረን ራሴን ይገለኝ ነበር። ውሃ ባይኖር ውይ፣ ማሰብ ነው የሚያቅትህ። የሌላ ሰው ሽታ አይደለም፣ የራሳችን ሽታ ይደፋን ነበር ነው የምልህ። ይህን ሁሉ ጌታ ፈጠረና እንካችሁ ብሎ አለን። እናበስልበታለን፣ እንጠጣዋለን፣ እንታጠባለን። ውሃ እኔ በጣም ነው የምወደው አልኳችሁ። ውሃ መጠጣት በጣም የሚሰማኝ እርካታ እንዴት ደስ እንደሚለኝ፣ በቃ ውሃ ይሄ ዝም ብሎ በቃ ውሃ መጠጣት ደስ ይለኛል። እንደ habit ነገር ሆኖብኝ ማለት ነው። ምግቡ ለሰውነታችን ተስማሚ፣ አየሩን ተስማሚ፣ ደስ የሚል አየር አለ አይደል? በጣምም ያልበረደ በጣምም ያልሞቀ፣ በቃ ለሰውነት ተስማሚ። ሙቀቱስ ቢሆን ፀሐይ ሙቀቱ ልጆቻችንን ስናሞቅ ራሳችንም ስንሞቅ ወተን ዶክተር ጥሌ ሳይንቲስቱ ወንድማችን ታውቃላችሁ፣ ናሳ ላይ የሚሰራው፣ ፀሐይ ላይ የሚሰራው እና ፀሐይ አሁን ካለችበት የተወሰነች ወደ ምድር ጠጋ ብለህ ብትል በሙሉ እንቀልጣለን። ትንሽ አሁን ካለችበት ምህዋር ላይ እቺ earth የተባለችዋ እኛ ወደምንኖርባት ፕላኔት ትንሽ ወይ እዛው ጋር ሆና እግዚአብሔር እየመጠነ እንዲለቅልን አድርጎ የሰራው ያ ስርዓትን ትንሽ ትንሽ አሁን ካለው ላይ ትንሽ ትንሽ እንደው አንድ 5% 10% ይጨመርበት ተብሎ ቢባል አለቀለት የሰው ዘር። ቤት የትኛውም ቦታ ላይ በረዶ ምናምን ብለህ የምትለው የሰሜንና ዋልታ ንፍቀ ክበብ ላይ ያለው አንታርክቲካ፣ እዚህ ሰሜኑ ክፍል ላይ ደግሞ ወደ ማነው ወደ አይስላንድ እና ወደ ኖርዌይ ምናምን አካባቢ ያለው ማለት ነው። የ southern ኑ part ላይ ለእኔ ይቀርበኛል። ይሄ አንታርክቲካ በረዷማ አህጉር ሰው የማይኖርበት ማለት ነው። 42 እኮ ሲደርስ ሰው ሲጥ እኮ ብሎ የሚሞትበት ነው። በ37ቱና በ38ቱ መተንፈሻ አቅቶን እንደዚህ በወረቀት በደብተር እንደዚህ እያራገብን እኮ ነው። አንዴ በፎጣ ቁጭ ብሎ ፎጣ እርጥብ ፎጣ ስራችን ተቀምጦ አቤቱ ጌታዬ፣ ትንሽ እኮ ነው ትንሽ አንድ 5 10% አሁን ካላት ሙቀት ጨምሪ ፀሐይ ብሎ ቢላት እውነቴን ነው የምልህ የደጋ ቅቤ መስል እየቀለጥን በያለንበት እንሞታለን። እያንዳንዱ ፍጥረት ከፊቱ ይዝላል ማለት ያንቀላፋል፣ ያሸልባል፣ ይሞታል ማለት ነው። እኔም አንተም አንቺም እና አይገርምም? ፀሐዩ እንደዚህ አድርጎ በሰማይ ማነው በ universe ውስጥ እንደዚህ አድርጓት ጉልበት ይደክማል፣ ነፍስ ይብረከረካል። ወንድሞች እና እህቶች፣ ጉልበት ይብረከረካል። I don't know እናንተ ስትቀመጡ ቤታችሁም እንደምታደርጉ I don't know። እኔ ከማየው ነገር አንዱ universe ኡን አያለሁኝ። Universe ኡን አያለሁኝና በቃ ድክም ነው ብዬ የምለው እና ጌታ ሆይ ጌታ ሆይ ይላለሁ። የእግዚአብሔር ልጅ ኢየሱስ ሆይ እስቲ እህቴ ራሳችንን ፍለጋ እንሂድ። የቱ ጋ ነው የቆምሽው? ሰላም ሀሴቴ አካባቢ ነው ያለሽው። እቺ ቀዩዋ አንቺ ነሽ ሀሲ? ኤርሚያስ ከላይ ያለው ነህ? የቱ ጋ ነው ያለሽው እህቴ? የቱ ጋ ነው ያለው ወንድሜ? አንተን ነው ብዬ የምልህ። እኔስ የቱ ጋ ነው ያለሁት? እስኪ እኔ ቆይ ራሴ ልፈልግ።
ራሴን ልፈልግ። የቱ ጋር ነው ያለ? አይ ይሄ ኤርሚያስ ሳይሆን አይቀርም አይደል? እ? እዚህ ውስጥ ምንድን ነው አሁን እኛ ምንድን ነው ወንድሞቼ እናቶቼ ምንድን ነው የምንለው? ይሄ universe ኡ ማለት ነው። ልብ በሉ። እንደዚህ ወደ ሰማይ ቀና ስንል ሌሊቱን በርቀት ጭል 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 እያለች የምናያት ከዋክብት ለእኛ ነው ጥንጥዬ ከዋክብት የምትመስለን አይደል? እችንም ታክል የምትመስለን። የቱ ጋ ነው ያለ ነው? የቱ ጋ ነው ያለው? እንኳን እኔ እናንተ ልንታይ ቀርቶ አይደለም እኔ እናንተ ያለንባት መሬት Earth የምትባለው እዚህ ውስጥ የቱ ጋ ነው ያለችው? ፈልጋችሁ አሳዩኝ እስቲ። ቶሎ በሉ፣ ፈጠን በሉ። በጣም በተማራችሁ ትምህርት እውቀት የቱ ጋ ነው ያለችው? ኦክስፎርድ የተማርከው፣ ካምብሪጅ የተማርከው፣ አዲስ አበባ ዩኒቨርሲቲ የመረቅከው እንደኔ አይነቱ ምረኛም ቢሆን ማለት ነው። የከዋክብት ክምችት ሰርቶ Milky Way በሚባሉ ጋላክሲ ውስጥ የቱ ጋ ነው እኛ ያለ ነው? መሬት የቱ ጋ ነው ያለችው? ተው፣ እኔ እናንተን ተወን፣ አንቺንም ተዩ። እኔ እና አንቺ ያለንባት ፕላኔት የቱ ጋ ነው ያለችው? በዚህ የሰማይ ስርዓት ውስጥ እነዚህን ሁሉ የፈጠረ ጌታ ግን የኤርሚያስ አባት ነኝ ብሎ ሲል፣ የኤደን አባት ነኝ፣ የሐሴ አባት ነኝ፣ የሰላም አባት ነኝ ብሎ ሲል እንዴት ድንቅ ነው! እንዴት ድንቅ ነው! ወንድሞቼ እናቶቼ፣ እንዴት ድንቅ ነው! እንዲህ አድርጎ አስቀምጦ ማለት ነው በምህዋሯ ላይ እንድትሄድ ፀሐይ እዚህ ጋር አድርጓት፣ እኛ ያለንባት ፕላኔት እቺ። ይህን መስመራቸውን ጠብቀው ትንቡሼ ገላ የሚጫወቱ ነው የሚመስሉት። ትንቡሼ ገላ የምድር ገለባ ሜዳ ነው ብዬ ምናምን ነገር እንደሚሉ ማለት ነው በልጅነት እንደሚጫወቱ። ይሄ ሁሉ universe ኡን ይሁን በሚል ቃል የሰማይ ስርዓትን የሰራ የሰው ልጆች በጥበባቸው ደርሰውበት እንደዚህ ያሳዩን። እኔ እናንተ አሁን እዚህ ላይ ሆነን ነው። እዚህ ጋር እንደዚህ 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 minimize ስትደረግ እዚህ ጋር እንደውም ትልቅ ሆና ነው የምትታየው። እዚህ ላይ ከዚህ ጋር ደግሞ ላቲን አሜሪካን በዚህ አቅጣጫ የሚታየው USA እዚህ ጋር አለ። አፍሪካ ደግሞ በዚህ ጥግ ላይ አለ። የት አለች ኤደን? እዚህ አፍሪካ ነው? የት አካባቢ ኢትዮጵያ የቱ ጋ ነው? የቱ ጋ ነው ያለችው?
ክፋታችን፣ ሸራችን፣ ተንኮላችን ወንድሞቼና እህቶቼ፣ ዘር ትውልዳችን የማይታወቅ፣ እንዳልኳችሁ እዚህ ግቡ ተብለን የማንባል፣ በእግዚአብሔር ፊት እሱ ታከብረው ዘንድ የሰው ልጅ ምንድን ነው እኮ ብሎ እንዳለው ማለት ነው። እሱ ስላከበረን ነው እና ምስጋና ይገባረገን። ከዚህ የበለጠ ነገር ወንድሞችና እህቶች ለእኛ ምንም የለም። በሕይወታችን ውስጥ ብንፈልግ የእግዚአብሔር ፍቅርና የእግዚአብሔር ምሕረት ብቻ ስለበዛልን ጌታ ዝም ብሎ በሕይወታችን ላይ እግዚአብሔር እኛን እንደዚህ ሊያድነን ከሰማያት መጥቶ እንደዚህ በመስቀል ሞት የውርደት ሞት እንዲሞት ያደረገው ብላችሁ ብትሉ ፍቅር እና ምንም ሳናደርግለት ወደደን፣ ምንም ሳናደርግለት ማረን። እድል ልስጣቸው በቤቱ ላይ ማለት ነው። ኤልሳቤጥዬ እንዴት ነች? የት ነው? አውሮፓ ናት ብቻ ነው። Okay። ከእሷ አጠገብ ያለችዋ እህትስ አግዘኝ አምላኬ። እሺ እሺ፣ የምትይዋለሽ Church ስላልሄድሽ ነው ወይስ እንግዲህ በህይወት ውስጥ ድካም ይኖራል።
ኤርሚ።
ማዳም ቤት ነው የምትሰሪው?
አዎ፣ መዳም ቤት ነው።
አዎ፣ የስጋ ድካም አለ። ስራ በኃይለኛ ነው
አንተ መስመር ገብቼ ሁሌም ሰማለሁ፣ ግን መግባት ፈልጋለሁ። ዛሬ ጠዋት ራሱ ፈልጌ ነበረ፣ ግን አሁን ሲገባ ደስ ይለኛል።
አቅም ጉልበት እግዚአብሔር ይሰጥሻል።
አሜን።
ጌታ እግዚአብሔር ዘመንሽን ይባርክ። ተባረኪ፣ አይዞሽ፣
አሜን። እሺ።
እንጸልይልሻለን።
ኤርሚ፣ እንዴት ናችሁ? ቅዱሳን ሰላም ወይ?
ደህና ነኝ። አልተኛሽም እንዴ?
የኔንማ ሌሊቶች ቆጥሬ ተናገር እውነቱ።
ጌታ ይባረክ። አይ እረፍት አድርጉ፣ እንቅልፍ እረፍት አድርጉ። እንግዲህ የምንኖርበት ሰዓት የተለያየ ሆነ። ይሄ እኔ አሁን ልጆቼን ትምህርት ቤት አድርሰን ፋፋዱ 5 ሰዓት ተኩል ማለት ነው። እዚህ እኔ ጋ ማለት ነው። ሐሙስ ቀን ነው። እናንተ ጋር ገና ሐሙስ ነገ ነው የሚወጣላችሁ ነው። እነ ፋናን ከታች በሙሉ እነሱ ሮብ ላይ ቆመው ነው የሚያመልኩት። እኔ ሐሙስ ላይ ሆኜ ነው የማመልከው እና የሰዓት ጊዜያትና ዘመናትን ሲለዋወጥ ሰዓትና ቀናቶችን ሲያደርግ እንደዚህ አድርጎ ይሄ ራሱ አንዱ በቃ የሚያስገርመኝ ማለት ነው። አሁን እኔ ጋር ሐሙስ አውስትራሊያኖች በ2 ሰዓት እንለያያለን ይመስለኛል። እንደየስቴቱ አንዳንዱ 4 ሰዓት ሁሉም እንለያያለን። ግን በትንሹ ያለው እኔ ደግሞ ወደ ምሳ ልሄድ ጥቂት ደቂቃዎች ነው የሚቀሩኝ ማለት ነው። አይ ናሆም የእናንተ ጋር ገና ሮብ ሮብ ሮብ። አውሮፓ፣ አፍሪካ፣ መካከለኛው ምስራቅ፣ North America ከሰዓት በኋላ ምሽት፣ አንዳንዱ አሁን ወደ ራት ሰዓት አካባቢ ነው። ምን አስቸኮላለሁ? ችግር የለውም። ኢያሱ።
የሚገርመው ግን መጽሐፍ ቅዱስ ሲናገር እኮ አንዳንዶቹ ተኝተው ነበረ እና ሁለት ልዩነት እንዳለ አሁን ነው የገባኝ። ያኔ
ይሄ ፕላኔት በሶስት ነው የተከፈለው ማለት ይቻላል። በሶስት እኔ ጋ
Midnight በኋላ
የቀኑን ስርዓት የማታውና የቀኑን ስርዓት እንዲያደርጉ ጌታ ነው የሰራው። በዚህ ብቻ አይደንቅም ጌታ።